ከውጭ ያለው ሰው ደግሞ ገንዘባችን አምጡ ብሎ ወደኛ መጣ። በመሀል ባሌ ታሰረ፣ በመሀል ልጆች አለ፣ ኃላፊነት ውስጥ ወደኩኝ። በዛ ሰዓት ግን እኔ ብዙ ሰው ጓደኞቼ እኔ ብሆን ሰንደል ነበር ምሰካው።
እንግዶቻችን ይኸው ተከሰትን በማሜ ቲዩባችን በሚያምረው ውብ ቦታ በሀይቅ ከተማ አየሩ በሚያምረው በአዕዋፋት ዜማ እንደምን አላችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ዛሬ አንዲት እንግዳ ይዤላችሁ መጥቻለሁኝ። እንግዳዋን ከማስተዋወቄ በፊት ያው እንድትቀርብበት የፈለግኩት ዋነኛ ምክንያት አንድ ወሳኝ የሆነ ነጥብ አለኝ። እሱን ወደ በኋላ ላይ የምገልጽላችሁ ይሆናል። እስኪ እንግዳችን መጀመሪያ ራስሽን አስተዋውቂ። ሰዎችስ በምንድን ነው የሚያውቁሽ?
እንግዲህ ስሜ ረምላ ለማ ይባላል። ረምላ ለማ የሚባል የዩቲዩብ ቻናል አለኝ። አብዛኛው ሰው የሚያውቀኝ በግጥም ነው። ከዛሬ 4 አመት ምናምን በፊት በጄሉ ሚዲያ ስለ አቡዘር ሙሉ ታሪክ በግጥም መልክ የጻፍኩት ነበርና በጣም ብዙ ሰው ይወደዋል እና ኢስላማዊ ስራዎች ላይ በብዛት እሳተፍ ነበር እና ብዙ ሰው የሚያውቀኝ በዛ ስራ ነው። ከዛ በኋላ ያው ረምላ ለማ ብዬ ቲዩብ ከፍቼ ወደ ሚዲያው መጥቻለሁ ማለት ነው።
መርሐባ። እሺ ረምላ፣ ይቅርታ።
ችግር የለም።
ረምላ በነገራችን ላይ አዎ በግጥም እናቅሻለን። በዩቲዩብም አለም አሁን ላይ መተሻል ረምላ ለማ በሚል page። By the way YouTuber አትመስልም ይላሉ እና የቤት እመቤት ነው ሸክሏ የሚመስለው። እንዴት ወደ ዩቲዩብ ልትመጪ ቻልሽ?
ያው ወደ ዩቲዩብ የመጣሁበት ምክንያት ስራዎቼን ያው ተደራሽ ለማድረግ ነው። ከዛም ውጭ የሆነ ኃላፊነት እኔ ላይ ወደቀብኝና ያንን ኃላፊነትን በሱቁም ሱቅም እየሰራሁ ነው፣ ግን ገበያው ያን ያክል አስደሳችም ስላልሆነ ወደ ዩቲዩበሩ መጣሁ ማለት ነው።
በነገራችን ላይ በቅርቡ ባለቤትሽ ጋር በተያያዙ በሚዲያዎችም ሲወራ ነበረ እና ባለቤትሽ አሁን እስር ቤት እንዳለም ሁሉ የተገለጸበት አጋጣሚዎች ብዙ ነው። እንደው ወደዚህ ጉዳይ ከመግባታችን በፊት ባለቤትሽ ጋር እንዴት ተዋወቃችሁ? እንዴትስ ወደ ትዳር አለም ገባሽ?
አሁን እንግዲህ ባለቤቴ ጋር የሆነ ወንድሞቼ ካፌ ነበራቸው እዛ የሆነ ህንጻ ላይ ማለት ነው። እና ከካፌው ወደዚህ ደግሞ የሱ ጸጉር ቤት ነበረ እና እኔ እዛ መሀል ነው እንግዲህ የሚያቀኝ ማለት ነው። ከዛ ውጭ ግን ተገናኝተን የሚያወራንበትን ምናምን ጊዜ አላስታውሰውም። ቤተሰብ አስጠይቆ ነው የሰጡት።
ያው በዚህ ዙሪያ በሰፊው እንድናወራ የፈለኩበት ምክንያት መጀመሪያ ላይ ትንሽ highlight እንዳወራ ነው ማለት ነው። ትዳር የገባሽበትን እድሜ እሱን ነው በደንብ official ላይ ማውጣት የምፈልገውና ከዛ ትዳር ከገባሽ በኋላ ደግሞ አሁን ላይ የስንት ልጆች እናት ሆነሽ በዚህ አቋም ላይ እንደተገኘሽ የነዚህን ነገር ነው። እና እንደው በስንት አመትሽ ነበር አንቺ ወደ ትዳር የገባሽው? የመጀመሪያ ልጅሽንስ በስንት አመትሽ ወለድሽ?
ያው ወደ ትዳር የገባሁት በ15 አመቴ ነው ማለት ነው። በ15 አመት ነው የገባሁት። አሁን ልጄ ደግሞ 10 አመቱ ነው ማለት ነው። ባገባሁ በአመቴ ነው የወለድኩት እና አሁን እኔ ወደ 26 አመቴ ነው ያስኩኝ፣ ሐምሌ 24 አሁን ያለፈው እንግዲህ 10 አመት ልጅ አድርሻለሁኝ። ከዛ በኋላ ያው ሁሉም ከዛ እየቀጠሉ አራት ልጅ አለኝ ማለት ነው።
By the way እዚህ ጉዳይ ላይ ጠበቅ ያረኩትበት ምክንያት ምንድን ነው? ብዙዎቻችሁ 26 27 እድሜ ሆኗችሁ ገና ነኝ የሚል ስሜት አለ ያላችሁ፣ ትዳር ሲመጣላችሁ የምትመልሱ፣ ለማግባት ደግሞ ገና እድሜ አለኝ ብላችሁ በየአረብ ሀገሩ የምትንከራተቱ ሞልቶ ለማይሞላ እድሜ እንደ ተምሳሌት ትሆናችኋለች ብዬ ስላሰብኩ ነው። ያ ጀማዓተል ኸይር 26 አመቷ የአራት ልጆች እናት ናት። ያገባሽው በ15 አመቷ ነው። እናንተ ደግሞ 26 27 አመት ሆኗችሁ ያለ ችግር አንዳንዶቻችሁ ያለ ምክንያት ባል ትመልሳላችሁ። ከዛም አልፎ እንደገና ደግሞ የማግባቱ ስሜት ራሱ ብዙም አይንጸባረቅባችሁም። By the way እንትን ይሄ ምንድነው ስሙ መጀመሪያ የራስህን አውራ ምናምን ልትሉ ትችላላችሁ comment ላይ። ግን እሱን እንዳትሉ ደግሞ የሚያግዳችሁ ነገር አለ። ወንድ ልጅ ለሴቷም ምን ይዤ ይላል፣ ራሱንም በኢኮኖሚም በሁሉም ነገር ብቁ አድርጎ መገኘት አለበት። አማ ሴት ልጅ ከሆነች ግን ከወንዱ ስለሆነ ግዴታ ስለሌለባት በተገኘው አጋጣሚ ማግባት አለባት ብዬ ስለማምን ነው። እንደው በዚህ በአንቺ ትዳር መነሻ እናደርግና ለሴት እህቶቻችን ምን ታስተላልፊላቸዋለሽ? በትዳር ዙሪያ specially።
Specially ለእኔ በትዳር ዙሪያ ወንድና ሴት እኩል አይደለም። እኔ ሲጀመር ምን ጊዜም አስተያየት ስሰጥ ለወንድ ልጅ አንተ አታገባም ወይ ማለት አልፈልግም። ለምን እንደው ታውቃለህ፣ ወንድ ልጅ የእድሜ ገደብ አልተደረገለትም። ቢያንስ በማንኛውም የእድሜ ሁኔታ ላይ ሆኖ መውለድ ይችላል ሙሉ ጤነኛ እስከሆነ ድረስ።
እውነት ነው።
ከዛ ውጭ ደግሞ ወንድ ልጅ በማንኛውም ሰዓት ቆንጆዋን ነው መርጦ የሚያገባው። ሴት ልጅ ግን አንድ የመውለጃ እድሜ አለ። በዛ ላይ ደግሞ ብዙ ጊዜ ተፈላጊነት ራሱ ያለበት እድሜ አለ። ውበትም ሁሉም ነገር እያለፈ ነው የሚሄደው። ስለሆነ ሲጀመር ሊያስተዳድራት የሚችል ሰው ካለ ብታገባ ባይ ነኝ። ለምን አሁን ላይ ደግሞ ከትዳር የበለጠ የሚያስደስትም ነገር የለም። ትዳር ውስጥ ነው ሁሉንም ነገር ማግኘት የሚቻለው። እዚህ ላይ የምታየው ውጭ ላይ ሆነ የኔ ቆንጆ የኔ ውድ ምናምን የሚልህ ወንድ በሙሉ የሚገርምህ የቤት ልጅ ይፈልጋል።
Fake ነው። እውነት ነው። ወላሂ።
እሷን እያጃጃለ ግን ምን አይነት ሚስት ታገባለህ ሲባል የቤት ልጅ ይላል። አብሮሽ ያለው ሰው አንቺን እያማረጠብሽ ነው፣ ወይም ሌላ እስኪያገኝ ድረስ ጊዜ እየጠበቀብሽ ነው። ስለሆነ በእጃቸው ያለ ሰው ካለ፣ ሊያገባቸው የሚፈልገው ሰው ካለ ምንም ጊዜ መስጠት አያስፈልግም። ተዘወጁ ነው የምለው።
ሌላው challenge ኦች ይገጥማሉ በትዳር ላይ። ለምሳሌ አንቺ የተሟላ ትዳር የተሟላ ህይወት አገኛለሁ ብለሽ ስትገቢና ያልሆነ ነገር በህይወትሽ ሊገጥምሽ ይችላል። ያንንም ለምሳሌ እንደዛ አይነት challenge even ያንቺን ማንሳት እንችላለን። ያንን challenge አንቺ ሲደርስብሽ በምን አለፍሽው? ከዛስ ተያይዞ እንደዛ አይነት challenge ኦች ሲገጥማቸው ሴቶች ምን ማድረግ አለባቸው? ሲገቡ ምቾትን ብቻ አስበው ስለሚገቡ ነው አብዛኛዎቹ ማለት ነው ትዳር ላይ መቆየት እንትን የሚላቸው። እና ትዳራቸውን እንዲቆይ ምን ማድረግ አለባቸው? ከአንቺ challenge ተነስተሽ የተወሰነ ነገር ብትይ።
ያው እንግዲህ እኔ ብዙ ጊዜ እንደውም መስፈርት ላይ ሀብትን አታስቀምጡ የምልበት ምክንያት ምን እንደው ታውቃለህ? ሚሊዮነር ብላ ያገባችው ባል ሊከስር ይችላል። ደሀ ሲሆን መለያየት ሊመጣ ነው ማለት ነው።
እውነት ነው።
ደሀ ብላ ያገባችው ባል ደግሞ ሊያገኝ ይችላል፣ ሚሊዮነር ሊሆን ይችላል።
ሚሊዮነር ሊሆን ይችላል።
ሲጀመር ይሄ የመስፈርት ውስጥ የሚገባ አይደለም። ቢያንስ ማስተዳደር መቻል አለበት። በቃ ለምን ገብታም እንዳትቸገር ማለት ነው።
እውነት ነው።
ማስተዳደር ከቻለ አግቢው። ከዛ ውጭ የተለየው ነገር በሂደት የሚመጣ ነገር ነው። ከዛ ውጭ ትዳር ውስጥ ማንኛውም ሰው ዱንያ ላይ እስካለ ድረስ መፈተን ግድ ነው። ለምን ይሄ እዚህ በቃ የተፈጠርነው ራሱ ለፊትና ነው። ይሄን ፊትና ካለፍን በኋላ ግን መልካም ነገር አለ። ለምን ባሪያዬን የሚወደውን ነገር አላሳጣውም፣ በምላሹ የተሻለ ነገር ብተካው እንጂ ብሏል አላህ ሱብሃነሁ ወተዓላ።
እውነት ነው።
እና ፊትና ይገጥማል። በመውለድ ሊፈተኑ ይችላሉ፣ በማጣት ሊፈተኑ ይችላሉ፣ በፍቅር ሊፈተኑ ይችላሉ። በብዙ ነገር ዱንያ ላይ ፈተና አለ። ግን ያቺን የተፈተንክባትን ሰዓት ሶብረህ ታልፋታለህ ወይ ነው ትልቁ target። ሶብረህ የምታልፈው ነገር ከሆነ ከፊትህ ትልቅ ብርሃን አለ፣ ከፊትህ ትልቅ ነገር ታገኝበታለህ። ግን ደግሞ በመሀል የምትሰበር ከሆነ ያን የተሻለህን ነገር ታጣዋለህ ማለት ነው። ስለሆነ ሶብርን የመሰለ የለም። የሶብር ፍሬው ጣፋጭ ነው። እኔ በጣም ማለቴ እንደዚህ ባወራህ እኔ እንጃ በጣም ከባድ ነገር ነበር የመጣብን። ማለት ከአንድ ሰው ብቻ አልነበረም እኔ ላይ ጫና የነበረው።
እውነት ነው።
እኔ የማውቀው ጉዳይ የለም ስለ እቁብ ምናምን የማውቀው አሁንም አላውቅም፣ ወደፊትም የሚገባኝ አይመስለኝም፣ ሲያወር ማወቅም አልፈልግም።
ማወቅም አያስፈልግም።
እና ይሄ እቁብ ዕዳ ሲመጣ የወንድሞች የእናቴን ቤት ሸጠችልኝ እናቴ፣ ቤቷ ተከፈለ። ወንድሞቼ ለምን የእናታችን ቤት ተሸጠ ብለው ተጣላን። አሁን በጣም ጥሩ ላይ ናቸው፣ እነሱ ናቸው እያገዙኝ ያሉት ማለት ነው አብዛኛውን ነገር። ከውጭ ያለው ሰው ደግሞ ገንዘባችን አምጡ ብሎ ወደኛ መጣ። በመሀል ባሌ ታሰረ፣ በመሀል ልጆች አለ፣ ሀላፊነት ውስጥ ወደኩኝ። በዛ ሰዓት ግን እኔ ብዙ ሰው ጓደኞቼ እኔ ብሆን ሰንደል ነበር ምሰካው ጨልሌ ምናምን ይሉኛል፣ ራሴን አጠፋለሁ ምናምን ይሉኛል።
አዎ እውነት ነው ወላሂ።
ለምን ብዬ ቢያንስ የሆነ ነገር ማስተካከል እችላለሁ ብኖር ለልጆቼ። እንዴ እኔና ባሌን ለማለያየት እኮ አንቺን የእናትሽን ቤት አሸጠሽ፣ ግን እሱ እኮ ሌላ ሚስት አግብቶ መኪና ምናምን ገዝቶላት ምናምን ብለው ማይሆን ወሬ ሁላ ተወርቶ ነበር። በሰዓቱ ግን እሱን ለምን ብዬ አልጠየቅኩትም። ለምን ችግር ላይ ያለን ሰው ለምን ብለው ታንቆ ባገኘውሳ ይሄን ሰው ገባ በቃ ይሄ ችግር ላይሆን አልኩህ እኮ አሁን አልሆነም ጉዳዩ በመረጋጋት እኮ ነው እንዳልሆነ ያወቅኩት እንጂ በቃ ተይው ብላ እናቴ ይዛኝ ብትሄድ ተፋታን ይሄን ነገር ብናወራ ግን እናቴም እኔም ያልነው ምንድነው የፈለገውን ያርግ፣ አሁን ችግር ላይ ነው፣ ከዚህ ችግር ይውጣ፣ ከጊዜ በኋላ ምንድነው ተብሎ ይታወቃል።
እውነት ነው። ላይሆንም ይችላል። ያ እውነትም
ሆድ እርግዝናም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል አለችኝ እናቴ። ከዛ ትተነው ከዛ ችግር የምንወጣበትን መንገድ ፈለግን ማለት ነው። አልሐምዱሊላህ ያ ችግር ተቃለለ፣ የተባለውም ነገር ውሸት ሆነ ማለት ነው በመሶበራችን። ስለሆነ ትዳር ላይ ለሚገጥሟችሁ challenge ኦች በሙሉ፣ ትዳር ላይ ለሚመጡባችሁ ነገሮች በሙሉ መሶበርን የመሰለ ነገር የለም። እንደ ፍቺን እንደ ዋና መፍትሄ አታድርጉት። ለምን ብትፋታም ቀጣይ የሚመጣው ባል የሆነ ጎደሎ ይዞ ነው የሚመጣው። የመጀመሪያ ባል ይበልጣል ማለት ነው።
ውድና የተከበራችሁ እንግዲህ ሞቅ ደመቅ ያለ ዝግጅት ነው እየተከታተላችሁ ያላችሁት። ከሙያሽ አንጻር አንድ ጥያቄ መጠየቅ እፈልጋለሁ። እስኪ ለዩቲዩብ ተከታታዮቼ በማሜ ቲዩብ ስም አንድ ግጥም እዚሁ ግጠሚ።
ልጻፍ ወይስ?
አይ ዝም ብለሽ ጽፈሽማ።
እሺ። ማለቴ እንዴት አድርጌ ልግጠምልህ?
ደስ ያለሽ ነው።
አይደለም፣ ስለ ማሜ ቲዩብ ቢያንስ ነው፣ በቃል የሚባል ነገር ችግር ነው ማለት ባወጣው እንደዚህ አሁን ስልክም ቢሆን ብትሰጠኝ መጻፍ ችግር የለብኝም እና ትንሽ ደቂቃ ይስጡኝ።
ይሄ ከባድ ስራ ነው by the way።
ለእኔ አንድ ደቂቃም በቂ ነው፣ ችግር የለውም።
መርሐባሽ።
ግን ቢጻፍ አሪፍ ነው።
አዎ ለእኔም ይዘዋለሁ፣ ችግር የለውም። እሺ እንዲይዘው ስለሆነ by the way የእንትንሽ ችሎታሽም በዚሁ ይፈተሽ ነው የሚባል።
ጻፍ። ችግር የለውም። መጻፊያ ከሌለ በእኔ ስልክ።
አይ ይኖራል እዚሁ ላይ ቢቀር።
እልክልሃለሁ screen አድርጌ።
Notebook፣ አይ notebook አለው አይደል የራሱ ስልኮች?
ነበረ ግን ያንተ የለውም በሚያሳዝን ሁኔታ።
አይን ያላየው ብሎ እንጂ ይኖራል።
አይንህ መሆኑ።
ጠይብ እውነትም የለውም። እሷማ እየጻፈች ነው። አጃኢብ ነው። የለም። ሶስት መስመር አራት መስመር ከሆነም ችግር የለውም።
እሺ የኔ አለው።
አንቺ አለው? የኔ የት አባቱ ሂዶ ነው ታዲያ? አይ አገኘሁት። እኔም by the way ለዛውም ግጥም ብሏል እንጂ። ለዛውም ይኸው በፈለጉት ማለት ነው። አለው አለው የሌለው መስሎኝ ነበር። ውድና የተከበራችሁ በነገራችን ላይ ያው ገጣሚ መሆኗ እንዲታወቅም እስኪ ከግጥሞቿ እናያለን ማለት ነው።
እሺ ያው ሶስት ግጥም ስላለኝ ሶስት መስመር ስላለኝ ሶስት መስመር ነው። አሰላሙ አለይኩም ውድ እንግዶቻችን፣ ይኸው ተከሰትን በማሜ ቲዩባችን በሚያምረው ውብ ቦታ በሀይቅ ከተማ አየሩ በሚያምረው በአዋፋት ዜማ እንደምን አላችሁ ይላል።
አንደኛ አንደኛ ነው። By the way ወዲያው እኮ ግን ግጠሚ ተብለሽ ገጣሚዎች ብዙ ጊዜ ግጠሚ ተብሎ አይገጥሙም።
አዎ ቦታም ይመርጣሉ።
ሲመጣላቸው የሆነ ወይ ጭጭ ብለው ምናምን ነገር የሆነ ነገር እንትን ይላል።
አንዳንዱ ሰው ሲመረቅኑ ወይ ወይ ሲናደዱ ወይ ሲያዝኑ ወይ ሲያፈቅሩ። እኔ በማንኛውም ቦታ ለመግጠም ችግር የለብኝም።
ማሻአላህ ተባረከ ረህማን። ውድና የተከበራችሁ ያው እንግዲህ በረምላ ለማ እና በማሜ ቲዩብ መካከል የተደረገው ቃለ መጠይቅ ይህን ይመስል ነበር። እስኪ በመጨረሻ የምትይው ነገር ካለ፣ specially ሳላደንቅ ማለፍ እንትን የምለው ማለፍ የማልፈልገው ነገር በተፈናቃዮቹ ዙሪያ ከወንዶቹ ጋር እኩል ስትሳተፊ ነበረ።
ለሴቶቹም ቅርብ ስለነበርሽ የንጽህና መስጫ ምናምን በነዛ መሳሰሉት ላይ በሱ አመሰግንሻለሁ፣ በዩቲዩብ ቻናሌ ስም ማለት ነው። በተረፈ እስኪ እንደው በመጨረሻ መልእክት ካለሽ።
ኢንሻአላህ እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት፣ እህት ወንድሞቻችን፣ እንግዲህ ያው እዚህ ወሎ ላይ ያለውን ነገር ጠንቅቃችሁ ታውቁታላችሁ። በሁላችንም ሚዲያም እየተለቀቀ ያለውን ነገር ስለምታዩ የቻላችሁትን እገዙ፣ ተባበሩ፣ በዱአም ከጎናችን ሁኑ። በእርግጥ አሁን ላይ ችግሩ ያለው በሁሉም ቦታ ነው። ሳውዲም እህት ወንድሞቻችን በስር ላይ እየተሰቃዩ ነው። ለእነሱም ዱአ አድርጉላቸው። እኔ ማድረግ የሚቻል ነገር ቢኖር ባደርግ ደስታዬ ነው። ግን ምንም ማድረግ ስላልቻልኩ ድምጽ መሆን መቻልም ትልቅ ነገር ነውና እነሱንም አላህ ነጃ ይበላቸው፣ የሀገራችንንም ሰላም ያርግልን። እንግዲህ የማሜንም የኔንም ረምላ ለማ ቲዩብን subscribe አድርጉ፣ አሳድጉን። ኢንሻአላህ እኛም የተሻለ ነገር ይዘን ወደ እናንተ እንቀርባለን እላለሁኝ። ይሄ ነው መልእክቴ።
ስለተከታተላችሁን እያመሰገንኩኝ፣ ወዳችሁና ፈቅዳችሁ ስለተከታተላችሁ አመሰግናለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።